ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ከፊታችን የሚጠብቁን ሁለት በዓላት ስላሉ ለብዙዎቻችን አስፈላጊ የሆነው ቂቤ፣ በተለይ ለክትፎ የሚሆን ለጋ ቂቤ እንዴት ቤታችን ውስጥ ንጠን ቀምመን ቆንጆ ትኩስ ለጋ ቅቤ፣ fresh ቅቤ ልናዘጋጅ እንደምንችል አጋራችኋለሁ። በእርግጠኝነት ትወዱታላችሁ። አዲስ ከሆናችሁ ለቻናሌ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ሁኑ። ነባሮቹ እንደተለመደው ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን ከታች በመጻፍ መሳተፋችሁን እንዳትረሱ። አብራችሁን ቆዩ። የክትፎ ቅቤ እንደ ወጥ ቅቤ አይደለም። ለክትፎ ቅቤ ስናነጥር ወይም ስናዘጋጅ ለጋ ቅቤ መምረጥ አለብን። የገጠር እናቶች ወተት ያጠራቅማሉ። በዓል ከመድረሱ ከሳምንታት በፊት፣ ምናልባትም ከወራት በፊት፣ ልክ በዓሉ ሲቃረብ ጥቂት ቀናት ሲቀሩት ይንጣሉ። ወተቱን ንጠው ቅቤ ያወጣሉ። በጥቂት ቀናት ውስጥ የተናጠ ወዲያውኑ ትኩስ የሆነ ወይም ለጋ የሚባለውን ቅቤ ነው እንግዲህ አንጥረው በቅመም አሽተው አንጥረው ለክትፎ፣ ለአይብ፣ ለቡላና ለጎመን ክትፎነት ብራፕራል ወይም ደግሞ ብላም ብሎ አተካ ነው የሚባለው የቡላ ፍርፍር አይነት አለ የሚጠቀሙት። እነዚህ የክትፎና ከክትፎ ጋር ተያያዥነት ያላቸውን የምግብ አይነቶች ለማዘጋጀት ለጋ ቅቤ መጠቀም የተሻለ አማራጭ ነው። ለዛ ነው እንግዲህ ዛሬ ቅቤ አንጬ ወዲያውኑ አዘጋጅቼ አንጥሬ ማዘጋጀት የፈለኩት ለክትፎ የሚሆን ቅቤ ማለት ነው። እኔ የምጠቀመው Schlagrahm የሚባለውን በጀርመንኛ ማለት ነው። Schlagrahm ይባላል። በየሱፐር ማርኬቱ ታገኙታላችሁ። በእንግሊዝኛ ደግሞ whipped cream ይባላል። ይሄ whipped cream ወይም Schlagrahm ለኬክ መስሪያነት የምንጠቀምበት ነው። የኬክ ክሬም ስናዘጋጅ የምንጠቀምበት ነው። ምናልባት ከዚህ ቀደም የሰራሁትን ቪዲዮ ላላያችሁ ሰዎች የጸጉር ቅቤ እንዴት እንደማዘጋጅ የሚያሳይ ሌላ ቪዲዮ ሰርቻለሁ። የዛሬ I think 4 ዓመት 3 ዓመት አካባቢ ይህንን ክሬም በመጠቀም ነው የምናዘጋጀው ማለት ነው። ዱቄቱ መጠቀምና ቅቤ ማውጣት አይቻልም። በዱቄት መልክ የሚዘጋጅ አለ። በተለይ አረብ ሀገር አካባቢ ያላችሁ ልጆች ጠይቃችሁ ነበር ከዚህ ቀደም። እሱ አይሆንም። ይሄ ቀጥታ ከፍሪጅ የሚሸጥ የወተት ተዋጽኦ ምርት ነው። ምንም አይነት ሌላ ማጣፈጫ የሌለበት ለቅቤ ለማውጣት ወይም ደግሞ ክሬም ለመስራት የሚያገለግል whipped cream ነው ወይም ደግሞ Schlagrahm ይባላል በጀርመንኛ። የትኛውም ሱፐር ማርኬት ውስጥ ገብታችሁ Schlagrahm የሚል ጽሑፍ ያለበትን መግዛት ትችላላችሁ። እኔ ያየሁትን፣ እኔ የተጠቀምኩትን እዚህ ቪዲዮ ላይ ያሳየኋችሁን የግድ መሆን የለበትም ማለት ነው። እሱ እንግዲህ ቆራርጬዋለሁ ቪዲዮውን በጣም እንዳይረዝም፣ ለረዥም ደቂቃ በደንብ እንመተዋለን እንደዚህ ቁርጥርጥ ያለ ነገር እስከሚሆን ድረስ ማለት ነው። ልክ ቁርጥርጥ ሲል እዚህ ቪዲዮ ላይ እንደምትመለከቱት ማለት ነው አይነት የመቆራረጥ ባህሪ ሲያመጣ እንደዚህ ውሃ እየጨመርኩኝ የበለጠ መተዋለው። ቀዝቃዛ ውሃ ነው የምጨምረው። ከቻላችሁ ፍሪጅ አስቀምጣችሁ ውሃውን ማቀዝቀዝና እሱን በመጨመር መጠቀም ይቻላል። ካልሆነ ግን ከቧንቧ በደንብ አቀዝቅዛችሁት ቀዝቃዛውን ውሃ በመጠቀም እንደዚህ ከመታችሁት በኋላ እንግዲህ በወንፊት ማጥለል ነው። ቀዝቃዛ ማድረጉ የሚጠቅመው ምንድነው? ቅቤ በደንብ እንዲሰበሰብ፣ ቀዝቃዛ ከሆነ ቶሎ እንዲሰበሰብ ይረዳዋል ስለሚያደርገው ማለት ነው። ከውሃው ይለይልናል ማለት ነው። ከዛ በኋላ እንግዲህ ጨፍለቅ ጨፍለቅ አድርገዋለሁ ውሃው እንዲወጣ። አሁን ስፖንጅ ነገር ስለሆነ ውሃው እንዲወጣ ነው ጨፍለቅ ጨፍለቅ የማደርገው። ከዛ ውሃው መልሼ ደፋና እንደገና ማሽን ውስጥ ከተዋለሁ። ሲታይ ትንሽ አጨማላቂ ይመስላል፣ ግን ከባድ ነገር አይደለም። እንደገና በደንብ መተዋለሁ በማሽኑ። ተጨማሪ ሌላ ውሃ ጨምርበታለሁ የበለጠ እንዲያቀዘቅዘውና የበለጠ ውስጡ ያለው ፈሳሽ ወተቱ እንዲለቅ ማለት ነው። ከላዩ እንዳይረጫጭብን ያው ሽፋን ክዳን አለው፣ እሱን መጠቀም ይቻላል። ከዛ በኋላ እንግዲህ ከመምቻው ላይ አስለቅቄ ይሄንን ይመስላል። አሁን ለቋል ሙሉ በሙሉ፣ ቅቤው ብቻውን ያለው ማለት ነው። ሁለት ዙር ነው ውሃ ያደረግኩበት። እንደምታዩት በደንብ ጥርት ብሏል። ብዙ በውጭ ዓለም በተለይ አውሮፓና አሜሪካ የሚኖሩ አበሾች ቅቤ ከኢትዮጵያ የተነጠረ ቅቤ ሲያስመጡ እሰማለሁ፣ አያለሁኝ እና ያን ያህል አስፈላጊ ነው ብዬ አላስብም። አንደኛ ኢትዮጵያ ውስጥ ራሱ የወተት እጥረት አለ፣ የቅቤ እጥረት አለ። ሌላው ደግሞ ትልቁ ነገር ገበያ ላይ ያለውም የቅቤ ሁኔታ፣ የጥራት ሁኔታ እውነት ለመናገር እንደው ደረታችንን ነፍተን ጥራት ያለው ቅቤም በእርግጠኝነት ማግኘት እንችላለን ብለን የምንልበት አይደለም። ያው የምናውቀው እውነት ማለት ነው። ስለዚህ ቢያንስ at least ይሄንን ገበያው ላይ ያለውን የቅቤውን ሁኔታ እየገዛን እኛ ባንሻማው፣ ወደዚህ ባናስልከው መልካም ነው ብዬ አስባለሁ። እንደዚህ አይነት ብዙ አማራጮች ስላሉን፣ ያው እዚህ ሀገር የሚሸጠውን ቅቤ፣ የገበታው ቅቤ ሲዘጋጅ ስለማናየው ላናምነው እንችላለን። አንዳንዴ ደግሞ ጨው የመጨመር ምናምን ነገር ስላለ ማለት ነው። ማርጋሪን አትጠቀሙ፣ የተዘጋጀ የቀለጠ ማርጋሪን አያስፈልግም፣ taste ኡም ጥሩ ስለማይሆን። ነገር ግን እንደዚህ ማታምኑ ከሆነ ያኛውን ቅቤ at least ይሄንን ራሳችሁ ንጣችሁ ቤት ውስጥ ለጋ ቅቤ ወይም ደግሞ እንዲበስልም አድርጋችሁ አቆይታችሁ ቆንጆ ቅቤ፣ ከወተት የተዘጋጀ ንጹህ ቅቤ ማዘጋጀት እንደምትችሉ በዛው ለማሳየት ነው። ያው አገር ቤት ያለውን የወተትና የወተት ተዋጽኦ ምርቶች እጥረት የምናውቀው ስለሆነ ሌላ እጥረት ባንፈጥር፣ በእርግጥ ጥቂት ሰዎች ናቸው የሚያመጡት። ያው እንደ ነገሩ ላንሳው ብዬ ነው። ነገርን ነገር ያነሳዋል ነው የሚሉት የሀገራችን ሰዎች። ለማንኛውም ይሄንን መስሏል እንደምታዩት። ይሄ ሁለተኛ ዙር ነው። በነገራችን ላይ ያው በእጄ እንዴት እንደማደርግ በትክክል እንድታዩት ብዬ ነው ሁለተኛውን ዙር በደንብ ያጋራኋችሁ። በተለያየ position ስለተቀረጸ ይሄኛውን በደንብ እንድታዩት ብዬ ነው። So ይሄ ሁለተኛው ዙር ይሄንን መስሏል። ከ2 ሊትር ከግማሽ Schlagrahm ውስጥ ከ1 ኪሎ በላይ የሚሆን ቅቤ ያወጣሁትኝ። እኔ already አልመዘንኩትም በዚህ ሰዓት። ከጨረስኩ በኋላ የተነጠረውን ቅቤ ነው የመዘንኩት። የተነጠረው ቅቤ almost 90 ምናምን ግራም ሆኗል። I mean 900 ምናምን ግራም ሆኗል። ይቅርታ፣ 900 ምናምን አካባቢ ግራም ነው የሆነው፣ which is ለ1 ኪሎ ምናምን። ያው ሲነጠር ይወጣል፣ ይተናል፣ ፈሳሽ ውስጡ ስላለ ማለት ነው። እሱ ከወጣለት በኋላ እንግዲህ 1 ኪሎ አካባቢ የሚሆን፣ 1 ኪሎ ሙሉ አልሆነም፣ ግን 1 ኪሎ አካባቢ የሚሆን ወጥቶታል ማለት ነው። Store ውስጥ ተዘጋጅቶ ከሚሸጠው ቅቤ አንጻር እርግጥ ይሄ ውድ ነው። ምክንያቱም ቅቤው ራሱ በሚሸጥበት ዋጋ ነው ሽላግራሙን የምንገዛው። ነገር ግን የራሳችን ቆንጆ ለጋ ቅቤ የምንፈልግ ከሆነ ይሄኛው አማራጭ አለ ለማለት ነው። እንደዚህ መጠቀም እንችላለን። ያው እኛ ትንሽ ወገኞች አይደለን? በአይናችን ያየነው ነገር፣ የነካነው ነገር ነው ደስ የሚለን። ደግሞም ልዩነት አለ። እውነት ለመናገር ይሄ በጣም ደስ ይላል። ሞክሩት፣ በእርግጠኝነት ትወዱታላችሁ፣ ታመሰግኑኛላችሁ። በተለይ የእውነት የክትፎ ቅቤን taste የምታውቁ ሰዎች ይህንን ከቀመሳችሁ በቃ ሁለተኛ ሌላ ቅቤ አትሞክሩም፣ አትገዙም፣ አትሞክሩም ጭራሽ። አሁን እዚህ ጋር ምንድነው ማደርገው? ባልተፈጨ የቅቤ ቅመም ጥቁር አዝሙድ፣ ነጭ አዝሙድ፣ ኮሰረት፣ በሶብላ አድርጌ አንድ ላይ፣ ያልተፈጨ ናቸው። እነዚህ በሙሉ ያልተፈጩ ናቸው። More ኮሰረቱንና በሶብላው ነው ጣዕሙን እንዲወስድ፣ ሽታውን እንዲወስድ የምፈልገው የእነሱ ነው። ለዛ ነው ያልፈጨሁት ወይም መፍጨት ያልፈለግኩት። በጣም intensive እንዲሆን አልፈልግም። አሁን አንድ ቀን ነው ማሳድረው። 2 ቀንም 3 ቀንም ብታሳድሩት ምንም ችግር የለውም። ለእኔ ግን አንድ ቀን በቂው ነው። አሁን እንደሱ በደንብ ካሸሁት በኋላ ባልተፈጨ ቅመም ከድኜ ፍሪጅ ውስጥ ነው ማደርገው። 24 ሰዓት አቆየዋለሁ።
አሁን አድሮ እንግዲህ ቅቤው ይህንን ይመስላል። ይኸውና ይህንን ይመስላል እና ቅመሞች እዚህ ጋር አዘጋጅቻለሁ። ላነጥረው ነው፣ ላሳያችሁ። ቅቤው ይህንን ይመስላል። ሽታው በጣም ቆንጆ ነው። ባልተፈጨ ቅመም ነው ያሸሁት። እዚህ ጋር ደግሞ already ቅመሞች አዘጋጅቻለሁ። ይሄ ኮረሪማ ነው፣ የተፈለቀቀ ኮረሪማ። እዚህ ጋር ደግሞ ያልተፈጨ ቅመም አለኝ። እዚህ ጋር የተፈጨ የቅቤ ቅመም አለኝ። ሙሉ በሙሉ ኮረሪማም ያለው ሙሉ የቅቤ ቅመም ማለት ነው። እዚህ ጋር ደግሞ ያልተፈጨ ኮሰረት፣ በሶብላ፣ ጥቁር አዝሙድ፣ ነጭ አዝሙድና እንትንም አለው። ምንድነው የሚባለው ነበር? ጦስኝ፣ ትንሽ ጦስኝም አለው። ይሄ ቆንጆ የቅቤ ቅመም ነው፣ ግን አልተፈጨም። ስለዚህ fresh ነው ማለት ነው። ስለዚህ ይሄን የተወሰነ ፈጭና እዚህ ላይ ጨምርበትና ከሁለቱም ይሄኛው የቆየ ስለሆነ ጣዕሙ በደንብ እንዲያጠነክርልኝ ከዚህ ፈጭቼ ጨምርበትና ጠቀማለሁ። ይሄንንም እንደዚሁ ፈጫለሁ። አንድ ሁለት የሾርባ ማንኪያ ይበቃኛል። አድርግና ይሄንን ወደ ጎን አነሳዋለሁ እና ከዚህም ከኮረሪማው ጨምርበታለሁ። ትንሽ አንድ የሾርባ ማንኪያ እና ትንሽ ጨምራለሁ። አንድ ከግማሽ በቃል እጨምርና እነዚህን ይሄንን እፈጨዋለሁ በደንብ ድቅቅ አድርጌ ማለት ነው። ይኸው ቅቤ እና ቅመሜ ተዘጋጅቷል። እዚህ ጋር አሁን ቅቤውን አነጥራለሁ ማለት ነው። ለክትፎ የሚሆነው፣ ለአይብ፣ ለጎመን፣ ለምን የሚሆነው ቅቤ አነጥራለሁ። ሽታው ቅመሙ እንዴት እንደሚያውድ ልነግራችሁ አልችልም። ይሄ ራሱ በጣም የሚገርም ሆኗል ሽታው። Already 24 ሰዓት ብቻ ነው ያቆየሁት፣ አንድ ቀን ማለት ነው። አሁን ወደ ማንጠሩ ስንገባ እዚህ ጋር ድስት ጥድና ከጎን ተለቅ ያለ ድስት፣ ያው ቅቤ ይህን ያህል አይደለም ግን እንትን እንዲልልኝ ማለት ነው። በጣም ቦታ እንዲበቃኝ፣ እንዳልጨናነቅ፣ እንዳይረጫጭብኝ ምናምን። ከዛ እንግዲህ ቅቤውን ፍሪጁ ስለነበረ በጣም ደርቋል። እንትን ልበል። ይሄንን ይመስላል እንግዲህ ቅቤው።
እዚህ ጋር ፈጭቼ ቅድም ካዘጋጀሁት ቅመም ውስጥ አንድ ሁለት የሾርባ ማንኪያ ነው የማደርገው። ለእኔ በቂ ነው። 1 ኪሎ አካባቢ የሚሆን ቅቤ ነው ማነጥረው። ስለዚህ እሱን አድርግበትና እንግዲህ እስከሚቀልጥ ድረስ ሙቀቱ ትንሽ ከፍ አድርጌዋለሁ። ገና አሁን መለኮሴ ስለሆነ ማለት ነው። ትንሽ መቅለጥ ከጀመረ በኋላ እሳቱን እቀንስለታለሁ። ምክንያቱም ቅቤ በጣም ዝግ ባለ ሙቀት ነው መነጠር ያለበት። አለበለዛ ያራል፣ ቅመሞቹ ምናምን ያራሉ። አሮ እንዲበላሽ፣ ሽታውና ጣዕሙ እንዲበላሽ አንፈልግም። ይልቁንም የቅመሙን ጣዕም ሽታ ቅቤው ቀስ እያለ ምጥጥ አድርጎ እንዲወስድ ነው የምንፈልገው። በፍጥነት ምን ለመስራት ስንቻኮል ግን ሊያርብንና የቅመሙን ሽታ ወይም የአራራ ሽታ ሊወስድ ይችላል ቅቤው። ስለዚህ መጠንቀቅ አለብን። ከዚህ ቀደም የሰራሁት ቪዲዮ ላይ ቪዲዮ ሲፈጥን ያያችሁ አንዳንድ ልጆች በጣም እሳቱን አብዝተሽበታል፣ በጣም አንተከተክሽው ብላችሁኛል። ቪዲዮ ስለፈጠነ እንጂ እኔ በጣም ጊዜ ወስጄ እሳቱን ቀንሼ ነው የማነጥረው። ለምሳሌ የኔ ምድጃ 12 የተለያዩ ቁልፎች አሉት። የሙቀት መጠኑን መቆጣጠሪያ አራት ላይ አድርጌ ነው፣ አራተኛው ደረጃ ላይ፣ which is በጣም low የሚባለው ላይ ማለት ነው። ስለዚህ እንትን አይልም፣ አያርም። ቆሜ እየነካካው እያየው እንዳያርብኝ ነው እንትን የምለው። በጣም ዝግ ባለ ሙቀት ነው እኔ የማነጥረው ወይም ደግሞ ቂቤ የማዘጋጀው። ስለዚህ ድንገት ዛሬ ቂቤ አንጥራችሁ ማታውቁ ልጆች ልታዩ ትችላላችሁ። ወይም ቂቤ አንጥረህ ማታቅ ወንድም ድንገት ልታይ ትችላለህ። ስለዚህ ቂቤ ሲነጠር በጣም በዝግተኛ ሙቀት ቀስ ተብሎ አረፋው ራሱን ችሎ እስከሚቆርጥ ድረስ፣ አረፋውን የግድ እኛ እየዛቅን ማውጣት አያስፈልገንም። በተለይ እንደዚህ ራሳችን ያዘጋጀነው ቅቤ ከሆነ፣ ወተቱን የናጥነው ከሆነ፣ ወይም ደግሞ በማሽን የተናጠ ከሆነ፣ ወይም ደግሞ ከሱፐር ማርኬት የምንገዛው ቅቤ ከሆነ ውስጡ ያለው የእርጥበት መጠን በጣም ዝቅተኛ ነው፣ አገር ቤት በእጅ ከሚናጠው ይልቅ ማለት ነው። ስለዚህ ቶሎ አረፋ የመቁረጥ አቅም አለው። ብዙ bubble አይወጣውም። እነዚህ bubble ኦች አረፋዎቹ ውስጡ ያለውን ውሃ ወይም እርጥበት ወይም ወተት ልንለው እንችላለን። ወተት፣ ቅቤ ውስጥ የነበረውን ወተት እርጥበት ለማስወጣት ነው እንግዲህ bubble ኦች የሚሰሩት። ስናንተከትከው evaporate ያደርጋል ወይም ደግሞ እየተነነ እርጥበቱ ይወጣል። አንድ የቅቤ ማንጠር ጥቅሙ፣ ዋናው ዓላማው አንደኛ እርጥበቱን ማስወጣት ነው ከውስጡ። ሁለተኛ በዛ ሂደት ውስጥ ደግሞ ቅመሙ የቅቤው የቅመሞቹን ጣዕምና ሽታ እንዲይዝ ማድረግ ነው። ስለዚህ infuse ማድረግ ነው በሌላ መንገድ። በሌላ መንገድ ደግሞ evaporation አካሂደን ወይም ውሃ የትነት ሂደት አካሂደን ቅቤውንና ቅባቱንና ውሃውን መለየት ነው ማለት ነው። ስለዚህ በዚህ የሳይንስ ቀመር ማለት ነው በእሳቱን ዝግ አድርገን እንዳያርብን ቀስ እያለን ተረጋግተን ማንጠር ይኖርብናል ማለት ነው ቅቤያችንን።
በዚህ መልኩ እንግዲህ እያነጠርኩ ስመጣ እንደምታዩት እየቆራረጥኩ ነው ያስገባውላችሁ። አሁን ራሱ አረፋውን ጨርሷል፣ ቆርጧል። የቀረውን እየዛኩ አወጣለታለሁ። ከዛ በኋላ እንግዲህ ወደሚቀጥለው step እንሄዳለን።
አሁን እኔ አንድ የምወደው ነገር አለ። እሳቱን አጥፍቻለሁ። ሚጥሚጣ ጨምራለሁ፣ color ኡን ለማሳመር ማለት ነው። Color ኡን ለማሳመር ብቻ ሳይሆን taste ኡም ትንሽ ደስ ይላል። እኔ የምወደው ይሄንን ስለሆነ አንዳንድ ሰዎች አድምጡኝ በደንብ፣ ይጨመራል አይደለም ያልኩት፣ እንደዚህ ነው የሚደረገው የክትፎ ቅቤ እያልኩ አይደለም። አንዳንድ ሰዎች ግን ሚጥሚጣ ይጨምራሉ፣ ምንድነው እርድ ይጨምራሉ፣ ቢጫ እንዲሆንላቸው ስለሚፈልጉ፣ በደንብ ድምቀቱን ስለሚፈልጉት አንዳንድ ሰዎች፣ ወይም ራሱን ቢጫ ይሆናል በነገራችን ላይ። እኔ ግን ሚጥሚጣ ጨምራለሁ። ወደ ሚጥሚጣ color ነት ሲሄድ ደስ ይለኛል። አንዳንድ ጊዜ ክትፎ ላይ አይታችሁ ከሆነ ከላይ ቅቤ ስናፈስበት እና ቅቤው ሲረጋ ቢጫ ከሆነ ደስ አይልም። በተለይ ሚጥሚጣ ብዙ ካልተጠቀማችሁ ክትፎ ላይ color ኡ ቢጫ ሆኖ ይቀራል እና አልወደውም። እኔ በጣም ነው የሚደብረኝ፣ ጮማ ነገር ይመስለኛል። ለዛ ነው እኔ ሚጥሚጣ ማድረግ የምወደው። So ይህን ያክል ሚጥሚጣ አደርጋለሁ። እሳቱ ጠፍቷል። አሁን የሚንተከተክ የሚመስላችሁ ራሱ እየተንቀሳቀሰ ስለሆነ ነው እንጂ እሳቱ already ጠፍቷል። የጠፋ እሳት ላይ ነው ያደረግኩት። So እቀላቅለዋለሁ። ለ color ኡ ነው ያደረግኩት ይሄንን እና ትንሽ taste ኡንም ቆንጆ ያደርገዋል። እኔ እወደዋለሁ። ይሄ optional ነው፣ አለማድረግ ይቻላል። ከዚህ ቀደም የሰራሁት ቪዲዮ ላይ ሚጥሚጣውን ብዙ ሰዎች ሲወቅሱኝ ነበረ። ብዙ ሳይሆን የተወሰኑ ሰዎች፣ የሚያደርጉ ሰዎች አሉ፣ የሚያደርጉ እናቶች አሉ፣ የማያደርጉ አሉ፣ እርድ የሚያደርጉ እናቶች አሉ። እኔ ሚጥሚጣው ላይ ምንድን ነው ቂቤው ላይ ሚጥሚጣ ሲደረግ ደስ ይለኛል። ይሄ የክትፎ ቂቤ ስለሆነ ማለት ነው። የቀረችኝን አሁን እሳቱም ስለጠፋ ይህንን ለማውጣት ብዙም አያስቸግርም። ስለዚህ አሁን ጥርት ብሏል እንደምታዩት። እንደዚህ አይነት ጥቅጥቅ ያለ ወንፊት ያስፈልገናል። እሱን አደርጋለሁ እዚህ ላይ እና እጠቀማለሁ። ማጥለያ ይሄ ነው ወይ ትንንሾቹን የሻይ ማጥለያዎች መጠቀም እንችላለን። እሱም ጠቅጣቃ ናቸው። እዚህ ጋር እንዲቀዘቅዝ እተዋለሁ። ክዳኑን ከጎን አድርጌ እንደዚህ ይቀዘቅዛል ማለት ነው። ይሄ ይቀዘቅዛል እዚህ ጋር። እኔ ደግሞ እዚህ ጋር ያስተረፍኩትኝን
የቂቤ አሩን እንደዚህ ቢጥሮቼን፣ የሽሮ ተጋቢኖ ድስጤን፣ normally ሽሮ ድስት ካለ፣ ጀበና ካለ እነሱን በሱ ማሟሸት ይቻላል። ወዛቸውን ይመልሰዋል። በተለይ ያረጀ ከላይ የተጎሳቆሉ ከሆኑ ይመልሳቸዋል። የሽሮ ተጋቢኖ ድስቴ ጠፍቶብኝ ነበር፣ ምድር ቤት አድርጌው ቦታው ጠፍቶብኝ አጥቼው ነበር እና ትንሽ ስለቆየ ስላልተጠቀምኩበት እሱን ለማደስ ነው ያመጣሁት። ሌላም አንድ ድስት አለኝ እና የጉራጌ ጀበና ነው ቤቴ ያለው። የጉራጌ ጀበና እንደምታውቁት ቡና ሲፈላ ቅቤ ይጨመርበታል። እውነት ለመናገር እኔ ቅቤ ጨምሬ አፍልቼበት አላውቅም። በቅቤ እዚህ የሚጠጣ ሰው ስለሌለ፣ ግን የጉራጌ ጀበና ነው ያለኝ እና እሱንም እንደዚሁ እንትን እለዋለሁ። ቅድም ያልኳችሁ ድስቴም እንደዚሁ ስላልተጠቀምኩበት ድስቱ እንደ ማርጀት እያለ ነውና አልፎ አልፎ እንደዚህ ነሸጥ ሲያደርገኝ አድሰዋለሁ፣ እንዳይጠፋ፣ እንዳይሞት ያክል። የቅቤውን አር just አምጥተን ብቻ እንትን ማለት ነው። አንደኛ ቅቤ ያለው ላይ ሊያው፣ ስለዚህ ቅመሞቹ እንደ scrub ያገለግላሉ ልበላችሁ፣ just ለመቀባት ያክል ቅቤውን እንዲወስድ ነው፣ ወዘናውን እንዲመልሰው ማለት ነው። በተለይ ቢጥር በጣም ያሳምራል የቅቤ አር። እንደዚህ እያደረግኩኝ እንግዲህ ሁሉንም ተራ ተራ እቀባቸውና ጥግ ላይ አስቀምጣቸዋለሁ በደንብ እስከሚመጡ ድረስ። ይሄ አሁን አስቀምጠን እንደዚህ ቤቱ ቅቤ ቅቤ እያለ ቤት ውስጥ አይቀመጥም እቃው። ከተቀባ በኋላ የተወሰነ ደቂቃዎች፣ ምናልባት አንድ ሰዓት አድርገነው ከዛ በኋላ ልቀልቀን እናነሳዋለን ማለት ነው። እና ይመልሰዋል፣ ወዙን በጣም ይመልሰዋል፣ ያሳምረዋልም ደግሞ። የጉራጌ ጀበና ልዩነቱ ምን እንደሆነ መሰላችሁ? አፉን አያችሁት? የጉራጌ ጀበና አፍንጫው ነው የሚባለው፣ ጡጦ ቀጥ ያለ ነው፣ ሾጣጣ ነው። ቅርጹ ይለያል ትንሽ። ከዛ ደግሞ ሸንተረር ሸንተረር አለው ወገቡ ጋር እና ከላይ ደግሞ አፉ ከላይ፣ ጡጦ ሳይሆን አፉ ከላይ ያለው ጠባብ ነች የጉራጌ ጀበና እና ቀዳዳ ነገር አላት ግድግዳ ላይ መስቂያ። Normal ጀበና የለውም ቀዳዳ አይታችሁ ከሆነ። እዛ ጋር ልክ እንደ ዶሮ ቆብ ነገር አላት ግድግዳ ላይ ስለሚሰቀል ማለት ነው። ከታች ደግሞ ሆዱ በጣም ትልቅ ነው፣ ብዙ ይይዛል የጉራጌ ጀበና። የጉራጌ ቤተሰብ ሰፊ ስለሆነ ለለቅሶም ለምንም ለምንም ስለሚፈለግ የቡና ጀበናችን ተለቅ ያለ ነው። ያው ሚስጥሩን እንድታውቁ ያክል ነው። Finally እንግዲህ ቂቤው ይሄንን መስሏል። ከረጋ በኋላ በጣም ያምራል። እንደምታዩት ጮማ የሚመስል አይደለም color ኡ፣ ቢጫም አይደለም። በቢጫና በብርቱካን መካከል ያለ color ነው ያለው። ካሜራው ላይ በደንብ ይታያችሁ አይታያችሁ አላውቅም። Anyways ይሄንን ይመስላል። አሁን እኔ ክትፎ ምናምን ሳዘጋጅ ትንሽዬ እርድ ምንድን ነው ሚጥሚጣ ካረኩበት በቃ ቆንጆ color ነው የሚኖረው። Anyways ይሄንን ይመስል ነበር የዛሬ ቪዲዮ። እንደወደዳችሁ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁ፣ ጠቃሚ ነበር ብላችሁ ካሰባችሁ አደራ ለሌሎች እንዲደርስ share ማድረጋችሁ እንዳትረሱ። Like ደግሞ አድርጉት፣ ለእኔ ይጠቅመኛል like ማድረጋችሁ። አዲስ ከሆናችሁ ለቻናሌ ደግሞ እንኳን ደህና መጣችሁ። Subscribe አድርጉና የደወል ምልክቱን በመጫን ቤተሰብ ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye፣ ቻው።